በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 2 በዝችም ቀን የካህኑ የዘካርያስ ልጅ የከበረ አጥማቂው ቅዱስ ዮሐንስ ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕት ሆነ። ይህም እንዲህ ነው። በፊልጶስ ሚስት በሄሮድያስ ምክንያት ነቢዩ ዮሐንስ በገሰጸው ጊዜ ፊልጶስ ወንድሙ ስለሆነ ቅዱስ ዮሐንስም የወንድምህን ሚስት ልታገባ አይገባህም ይለው ነበርና። ቅዱስ ዮሐንስም ሄሮድስን የወንድሙን የፊልጶስን ሚስት ሄሮዲያን ስለማግባቱና ሌላም ያደረገ ስለነበር ክፉ ስራ ሁሉ ይገስጸው ነበር። ደግሞም በተገስጾ ላይ ተገስጾም ጨመረ። ስለዚህም ዮሐንስን ተቀየመውና በግዞት ቤት አኖረው። ሄሮድስም ዮሐንስ ይፈራው ነበር፣ ጻድቅ ቅዱስ ሰው እንደሆነ ያውቅ ነበርና ብዙ ይጠባበቀው ነበር። ሄሮድስ የተወለደባትን ቀን በዓል የሚያከብርባት ዕለት ነበረች። መኳንንቱን፣ አለቆቹን፣ መሳፍንቱን፣ ሹሞቹን በገሊላ አገር ያሉትን ታላላቅ ሰዎች ግብረ አገብ የሄሮድያድ ልጅ ወደ አዳራሹ ገብታ ዘፈነች። ሄሮድስንም ደስ አሰኘችው። ከእርሱ ጋር ማዕድ የነበሩትንም ንጉስም ያቺ ብላቴና የምትሻውን ለምኚ እሰጥሻለሁ አላት። እስከ ማግስቱ እኩሌታ ድረስም ቢሆን የለመነችውን ሊሰጣት ማለላት። ወጥታም እናቷን ምን ልለምነው አለቻት። እናቷም የመጥምቁ ዮሐንስ ራስ አለቻት። ያን ጊዜ እየሮጠች ወደ ንጉስ ገብታ የመጥምቁ ዮሐንስን ራስ በወጭት አሁን እንድትሰጠኝ እሻለሁ ብላ ለመነችው። ንጉሱም ስለ መሐላው አብረው ስለነበሩት ሰዎችም አዘነ። እምቢ ሊላት ግን አልወደድም። ያን ጊዜ ባለወጎቹን ላከ። በእስር ቤትም ሳለ የዮሐንስን ራስ ቆርጦ ራሱንም በወጭት አምጥተው ለዛች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠችው። በዛችም ቀን የቅዱስ ዮሐንስ ራስ ከሄሮድያድ ከእጆቿ ላይ ወደ አየር ስለበረረች ታላቅ ድንጋጤ ሆነ። ደግሞም ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለች በመጮህ ዘልፈዋለችና። ደቀ መዛሙርቱም በሰሙ ጊዜ መጥተው በድኑን ወስደው ቀበሩት። እግዚአብሔር ምስጋና ይሁን። እኛንም በከበረ በአጥማቂው ቅዱስ ዮሐንስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚች ቀንም በግብፅ ውስጥ ታዕዳ የሚባል አገር ዳሲያ ሰማዕት ሆነ። ይህም ቅዱስ የእንዲና አገር ገዥ አርያኖስ አሰቃየው። ጽኑ ስቃይንም ካሰቃየው በኋላ ራሱን በሰይፍ እንዲቆርጡ አዘዘ። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለ። በረከቱ ከእኛ ጋር ለዘላለም ትኑር አሜን። በዚች ቀንም የሰማዕቷ ዲዲሞስና የቅድስት መሪና መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላይጠየቁ አካላተ ሶስት ብንል በባህሪ በህልውና አንድ አምላክ ብለን አምነን መጽሐፈ ባህር የተባለ ይህንን መጽሐፍ እንጀምራለን። ይኸውም እሳትን ስለዳሰሰ ስለ መጥምቁ መለኮት ቅዱስ ዮሐንስ ገናናነት ክብር፣ ስለ ቸርነቱ ከእርሱ አውደ ዓመት ከወርሃ መስከረም 1 ቀን ጀምሮ የሚነበብ ነው። ይህም የመጥምቀ መለኮት ቅዱስ ዮሐንስ ዜና ድርሳን የምንጽፈው በሁለት ወገን ድንግል የምትሆን አምላክን በወለደች በእመቤታችን ቅድስት ድንግል ማርያም አማላጅነትና በቅዱስ ዮሐንስ ቃል ኪዳን በመታሰቢያው ነው። ለዘላለሙ አሜን።
ከቤተ ክርስቲያን ሊቃውንት አንዱ የሚሆን ቅዱስ ዮሐንስ አፈወርቅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ያመነ ኬልቂዳናዊ ሰው ስለ መጥምቁ ዮሐንስ በጠየቀው ጊዜ ከልደቱ ጀምሮ ያለውን ሁሉ ተናገረ። እንዲህም አለ። ስለ መጥምቁ መለኮት ቅዱስ ዮሐንስ ክብርና ከእግዚአብሔር ዘንድ ስለተሰጠው ጸጋ የሚያሳስብ በጎ ሕሊና ተገለጸልኝ። ሙሽራ መድኃኔ ዓለም ጌታችን ኢየሱስ ክርስቶስ ስለ መጥምቁ ቅዱስ ዮሐንስ በማይታበል ቃሉ ከሴቶች ልጆች ዮሐንስን የሚበልጥ የለም ብሎ እንደመሰከረለት እንደ ቅዱስ ዮሐንስ ከሰማይ ቢሆን ከምድራዊም ቢሆን እንደ እርሱ ያለ ክብርና ጸጋ ያገኘ የለም። ስሙ ዘካርያስ የተባለ አንድ ሰው ነበር። ሚስቱ አልሳቤትም ከአሮን ልጆች ወገን ነበረች። ዘካርያስ የካህኑ የአሮን ልጅ ከሚሆን ከላሜራር ወገን የተገኘ ነው። ሀዶ በራክዮን ወለደ። በራክዮም ካህኑ ዘካርያስን ወለደ። የካህኑ የዘካርያስ ሚስት ኤልሳቤትም ትውልዷ የሌዊ ልጅ ሜልኪያ የሚል ልጅ ከሚሆን ከሊቀ ካህናቱ አሮን ልጅ ወገን ነው። ይኸውም ሌዊ ማጣትን ወለደ። ማጣትም ማርያማንና ሶፊያናን ሐናንያንም ወለደ። ይህ ማጣትም የሰውን ልጅ ሁሉ የከበረ የነበረ ከሶስት ልጆቹ የመጀመሪያ ስሟ ማርያም ነበር። ይህችም የዮሴፍ ሚስት የሰሎሜና የጌታችን ወንድም የተባለው የኢጶስቆጶስ የቅዱስ ያዕቆብ እናት ናት። ሁለተኛይቱ ሶፊያም የጻድቃን ኤልሳቤጥ እናት ናት። ሶስተኛይቱ ታናሻቸውም ሐናም ወልደ እግዚአብሔር የወለደች በሁለት ወገን ድንግል የምትሆን የእመቤታችን የድንግል ማርያም እናት ናት። እንኪያስ ማጣት የሶስት የማርያም የሶፊያ የሐናም አባት ነው። ስለዚህም የሰሎሜና የጌታችን ወንድም የተባለ የያዕቆብ እናት የምትሆን ማርያም ከሁለት ወገን ድንግል ለምትሆን ለእመቤታችን ለቅድስት ድንግል ማርያም የእናቷ የሐና እህት ናት። ዘካርያስም ኤልሳቤጥን አገባት። ዘካርያስ በእግዚአብሔር ቤተ መቅደስ እያገለገለ ሁለቱም በጾምና በጸሎት ተወስነው እግዚአብሔርን በመፍራት ይኖሩ ነበር። ነገር ግን ልጅ አልወለዱም። በዚያ ዓለም ልጅ ባናገኝም ጾምና ጸሎት ምጽዋት ልጆች ይሁኑን ተስፋም ሳንቆርጥ እግዚአብሔር በመታመን ደጁ እንጸናዋለን አሉ። ከዚያ በኋላ ካህኑ ዘካርያስ ካረጀ፣ ሚስቱም ኤልሳቤጥ የመውለጃዋ ዘመን ካለፈ በኋላ ስንኳ እግዚአብሔር እያመሰገኑ ያለ ነውር ይኖሩ ነበር። ዘካርያስም የክህነት ስራ እየሰራ በእግዚአብሔር ቤተ መቅደስ ሲያጥን የዕጣኑ ጢስ ወደ 24ቱ ካህናተ ሰማይ ጸነሃ ወጣ። የዕጣኑ መዓዛ ሽታም ሁሉን የሚችል በእግዚአብሔር ፊት ተወዳጅ ሆነ። ሊቀ መላእክት ቅዱስ ገብርኤል ወደ እርሱ ተልኮ በዕጣን መሠዊያ በቀኝ በኩልም ተገለጸለት። ዘካርያስም መልአኩን ባየ ጊዜ ደነገጠ፣ ፈራ። ሊቀ መላእክት ቅዱስ ገብርኤልም ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷልና ንጹሕ መዓዛ ዕጣንህም በቤተ እግዚአብሔር መልቷልና ከእግዚአብሔር ዘንድ ወደ አንተ ተላኩኝ። በማስተዋል ስማኝ፣ አትፍራ፣ አትደንግጥ። ክብርና ምስጋና ይገባል። እንደ አንተ በማመን የሚኖር ሁሉ ምስጋና ክብር ይገባቸዋል አለው። ሚስት ኤልሳቤጥ እነሆ ትጸንሳለች፣ በእግዚአብሔር ፊትም የተባረከ የተቀደሰ ነቢይና ሰባኪ የሚሆን ልጅም ትወልዳለች። ስሙንም ዮሐንስ ትለዋለህ። በዚህ ስም የሚጠራ ከእርሱ በፊት አልነበረም። ፍጹም ደስታም ይሆናል። ክብሩም በሰማይና በምድር ይገለጻል። ወይን ጠጅን አይጠጣ፣ እህልና በላዩ ደም ያለበትንም ሁሉ አይብላ። በእናቱ በኤልሳቤጥ ማኅፀን ሳለም መንፈስ ቅዱስ ያድርበታል። ያም የእስራኤል ልጆችንም ወደ አምላካቸው ወደ እግዚአብሔር ይመልሳቸዋል። የብዙዎችንም ሕሊና እውነት ወደ ማወቅ ይመልሳ ዘንድ በመንፈስ ቅዱስና በኤልሳዕ ኃይል ይሄዳል። ዘካርያስም ሊቀ መላእክት ቅዱስ ገብርኤልን የምትለኝ ይሄ ካንተ የምሰማው ነገር እውነት ነውን?
እኔ አርጅቻለሁ፣ ዘመኔም አልፏልና ይህ ነገር እንደምን ይሆናል አለው። ቅዱስ ገብርኤልም አንተ ምድራዊ ምን ትላለህ? እንደምንስ እንዲህ በማቃለል ትናገራለህ? አለው። ዘካርያስም ሊቀ መላእክት ቅዱስ ገብርኤልን ስማኝ ልንገርህ፣ እኔ አርጅቻለሁ፣ ሚስቴ ኤልሳቤጥም ካረጀች ዘመኗ ካለፈ በሴቶች የሚሆነውም ልማድ ከተወች በኋላ ይሄ እንደምን ይሆናል? ሊቀ መላእክት ቅዱስ ገብርኤል ይህን የምስራች እነግርህ ዘንድ ወደ አንተ የተላከው እግዚአብሔር የሰራዊቱ አለቃ ገብርኤል ነኝ። እግዚአብሔርን ቃል ስለምን ሐሰት ታደርጋለህ? ይህን ነገር ስላላመነህ ድዳ ትሆናለህ። ይህ ሁሉ ነገር እስከሚፈጸምም ድዳ ትሆናለህ፣ መልስ መስጠት አይቻልህም ሲል መለሰለት። ይህንንም ብሎ ከካህኑ ዘካርያስ ፊት ተሰወረ። ካህኑ ዘካርያስ ያን ጊዜ መናገር ተሳነው፣ በቤተ መቅደስ ሳለም ዲዳ ሆነ። ሕዝቡ እጅ ይነሱ ዘንድ በአፋ ቤተ መቅደስ ሁነው እየጸለዩ እስኪወጣም ይጠብቁት ነበር። ዘካርያስም በዘገየ ጊዜ አረጋዊ አባታችን ምን ሆነ? ደክሞት ይሆን? ተባባሉ። ይህንንም ሲነጋገሩ ዘካርያስ ወደ እነርሱ ወጣ። ስለምን በቤተ መቅደስ ውስጥ እንደዘገየ ከእርሱ ይረዱ ዘንድ ጠየቁት። እርሱ ግን ዲዳ ሆኗልና መናገር ተሳነው። ሕዝቡም ፈሩ። ህቡኡ ራእይ እንዳየ የሚያስደንቅ ነገርም እንደሰማ አውቀው ፈጽመው እያደነቁ፣ ዘካርያስም ሁሉን ነገር በጣቱ እያመለከተ ጽፎም እያሳየ የአገልግሎትንም ሰሞኑን ጨርሶ ሚስቱ ኤልሳቤጥ ወዳለችበት ቤት ሄደ። ከ2 ወር በኋላ ቅድስት ኤልሳቤጥ ሊቀ መላእክት ቅዱስ ገብርኤል ለባሏ ለዘካርያስ እንደነገረው ጸነሰች። ወጣት ሳለው ያልተሰጠኝ ይህ ነገር ምን ይሆን? ዛሬ ግን ዘመኔ ካለፈ በኋላ ይህንን አገኘው። ተስፋ የሌለኝ አድርጎ ያልታወኝ እግዚአብሔር ይመስገን። እንግዲህስ ልጅ በማጣት እንደኔ የሚያዝኑ ሴቶች ሁሉ ያመሰግኑታል ስትልም ቅድስት ኤልሳቤጥ 5 ወራት ጽንሷን ሰወረች። ቅዱስ ዮሐንስ ከተጸነሰ ከ6 ወራት በኋላ እመቤታችን ድንግል ማርያም በዚያ ወራት ፈጥና ተነስታ ሄደች። የይሁዳ እጽ ከምትሆን ከአይነከርም አውራጃ ደረሰች። ከዘካርያስ ቤትም ገብታ ኤልሳቤጥን እንዴት ነሽ አለቻት። እመቤታችንም የመጣችው ስለ ሶስት ነገር ነው። ይኸውም ኤልሳቤጥ ጸነሰች ብለዋታልና የኤልሳቤጥ ጽንስ ለመረዳት፣ ዳግመኛም ዘካርያስ ታመመ ብለዋታልና ለመጠየቅ ምስክር ሶስት ለማድረግ አስቀድሞ መልአኩ መስክሯል። ዮሐንስም በእናቱ በኤልሳቤጥ ማዕፀን የሚሰግድ ነውና እናቱ ቅድስት ኤልሳቤጥ የጌታ የኢየሱስ ክርስቶስ እናት ብላ የምታመሰግናትና ስለዚህ ነው። ቅድስት ኤልሳቤጥና ቅድስት ድንግል ማርያም ወገኖች ናቸው። የሐና እህት ሶፊያ ቅድስት ኤልሳቤጥ የወለደቻት ናት። የሶፊያ እህት ቅድስት ሐና አምላክን የወለደች እመቤታችን ድንግል ማርያምን ወለደች። ስለዚህም ሁለቱም ሁሉ የታናሽና የታላቅ ልጅ የሚሆኑ ዘመዶች ናቸው። ቅድስት ኤልሳቤጥም የእመቤታችንን ቃል እንዴት ነሽ ስትላት በሰማች ጊዜ በማኅፀኗ ያለ ብላቴና ዮሐንስ ዘለለ። በእናት ማኅፀን ሆኖ የዓለም መድኃኒት ለሆነ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሰገደ። በእናቱ በኤልሳቤጥ መንፈስ ቅዱስ አደረባት። በታላቅ ድምፅም አሰምታ ይህንን ዓለም የፈጠረ ዓለምን የሚያድን የጌታ የኢየሱስ ክርስቶስ እናቱ እመቤቴ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ዳግመኛም አንቺ ከሴቶች ተለይተሽ በረከተ ሥጋ በረከተ ነፍስ እያማለርሽ የምታሰጭህ የብርሃን እናቱ እመቤታችን ሆይ የማኅፀንሽ ፍሬ ኢየሱስ ክርስቶስ ተስፋ ለሚያደርጉት ሁሉ በረከተ ሥጋ በረከተ ነፍስን የተመላ ይቅርታን የሚያድል ነው።
መድኃኒት የሚሆን የነገሩሽን ቃል የተቀበልሽ አንቺ ንዕድ ክብርት ነሽ አለቻት። ቅድስት ኤልሳቤጥም የእመቤታችን መጸነስ በእመቤታችን በድንግል ማርያም ማኅፀን ሰማይና ምድር ሊሸከሙት የማይችሉትን ጌትነቱ በምድርና በሰማይ የመላ መድኃኒተ መለኮት መወሰኑን ማን ነገራት? መንፈስ ቅዱስ ነው እንጂ። ምሬታው የሆነ ብላቴና ዮሐንስም በእናቱ በኤልሳቤጥ ማኅፀን ሳለ በድንግል ማኅፀን ላለው ሰገደ። በእናቱ ማኅፀንም ሆኖ የጌታውን እናት አመሰገናት። ከዚህ በኋላ እመቤታችን ቅድስት ድንግል ማርያም ከቅድስት ኤልሳቤጥ ጋር 3 ወራትን ተቀመጠች። ድንግል ማርያም ከቅድስት ኤልሳቤጥ ጋር 3 ወራትን ተቀመጠች። ከ3 ወር በኋላ ወደ ቤቷ ሄደች። ቅድስት ኤልሳቤጥ ግን የእግዚአብሔር ገናናነት እያደነቀች መምህር ዮሐንስን በወርሃ ሰኔ 30 ቀን ወለደች። በቅርብም በሩቁም ያሉ ዘመዶቿን ጎረቤቶቿ ተደሰቱ። በእግዚአብሔር ዘንድ ደጋግ የሆኑ በሕጉና በትእዛዙ ጸንተው የሚኖሩ ከኃጢአት ንጹሐን የሚሆኑ አረጋዊ የሆኑ የአረጋዊ ዘካርያስና የኤልሳቤጥ ልመናቸውን ስለተቀበለ እግዚአብሔርን አመሰገኑ። በስምንተኛ ቀንም እንደ ዕብራውያን ሕግ ብላቴናው ቅዱስ ዮሐንስን ይገርዙ ዘንድ መጡ። እንደ አባቶች ሥርዓትም ግርዘት ተገዘረ። ያን ጊዜ በአባቱ በዘካርያስ ስም ይጠሩት ዘንድ ወደዱ። እናቱ ኤልሳቤጥ ዮሐንስ ይባል ብሎ የጠራ ስም አለና ዮሐንስ ተብሎ ይጠራ አለች። ዘመዶቿና ጎረቤቶቿ በዚህ ስም የተጠራ ከዘመዶችሽ ወገን የለም አሏት። ይህንንም ተናግረው የብላቴናውን አባት ካህኑ ዘካርያስን ስሙ ማን ይባል? በአንተ ስም ወይስ በሌላ ይጠራ ብለው ዲዳ ሆኗልና በምልክት ጠየቁት። አባቱ ካህን ዘካርያስም ይጽፍበት ሰሌዳ ለመነ። ብዕርና ቀለም ብራናም ሰጡት። በዕጣንም መሰዊያው በቀኝ በኩል ቆሞ ሊቀ መላእክት ቅዱስ ገብርኤል እንደነገረው ስሙ ዮሐንስ ነው ብሎ ጻፈ። የሰሙም ሁሉ የዘካርያስ ቃል ከኤልሳቤጥ ጋር ቃል ጋር አንድ ስለሆነ አደነቁ። ዘካርያስም ያን ጊዜ አንደበቱ ተከፈተ፣ እግዚአብሔርንም አመሰገነ። በቤተ መቅደስም የተደረገለትን ሁሉ ነገራቸው። ስለዚህ ነገር በይሁዳና በዚያ አገር ባሉ ሰዎች ላይም ሁሉ ታላቅ ፍርሃት ሆነ። የሰሙት ሁሉ ከዚህ ብላቴና የተነሳ እንጂ ምን ይሆን ይሄ ብላቴና የእግዚአብሔር ኃይል አድሮበታልና ነቢይ ይሆንን ተባባሉ። መንፈስ ቅዱስም በአባቱ በዘካርያስ ላይ አደረበት። ይቅር ያለን ለወገኖቹ ድህነትን ያደረገልን የእስራኤል አምላክ እግዚአብሔር ይመስገን። ከጠላቶች ከሚጠሉንም ሁሉ እጅ ያዳነን ዘንድ ለአባቶቻችን ያደረገውን ይቅርታውን ጽኑ መሐላውን ያስብ ዘንድ በመሐላውም ለአባታችን ለአብርሃም የሚል ነው። ከጠላቶቻችን አጋንንት እጅ ያድነን ዘንድ በቅዱሳን ነቢያት አድሮ እንደተናገረ ከባለሟል ከዳዊት ወገን የምንድንበትን ክርስቶስን አስነስቷል አለ። ስለ ብላቴናው ቅዱስ ዮሐንስ መድኃኒታችን ክርስቶስ ነዋየ በግኡ ብልህ ታስተምራቸው ዘንድ ከአርያም ወርዶ በጎበኘን በፈጣሪያችን ይቅርታ ኃጢአታችን ይሰረይላቸው ዘንድ በቀቢ ተስፋ ሳሉ ታስተምራቸው ዘንድ የልዑል እግዚአብሔር መምህር ትሆናለህ፣ ጎዳናውንም ልትጸርግ በእግዚአብሔር ፊት ትሄዳለህ ብሎ ተናገረ። በዚህ ወራትም ከንጉሡ ሄሮድስም ለወታደሮቹ በቤተልሔምና በይሁዳ አውራጃ የተወለዱ 2 ዓመት የሆናቸው ሕፃናት ሁሉ አሳደጋቸው ዘንድ ሰበሰባቸው፣ አምጡልኝ የሚል ትእዛዝ ወጣ። ይህ ትእዛዝ ግን የሄሮድስ ከንቱ ስላቅ ነበር። ይህ አዋጅም በእስራኤል ምድር በተሰማ ጊዜ ታላቅ ለቅሶ፣ የሚያስጨንቅም ሐዘን፣ የሚያስፈራ መከራም ሆነ። ቅድስት ኤልሳቤጥ ይህንንም የጨካኝ እርጉም ሄሮድስን ትእዛዝ በሰማች ጊዜ የተወደደ ልጇን ብላቴና ዮሐንስን ይዛ ብትደክምም አዘለችው።
አባቱ ካህኑ ዘካርያስ ወዳለበት ሄደች። ዘካርያስም እህቴ ሆይ ምነው አመጣጥሽ ድንገት ሆነ አላት። ቅድስት ኤልሳቤጥም ከንጉሥ ሄሮድስ አዋጅ የተነሳ በሕፃናቱ መገደልና ሽብር ሆኗል። ይህንንም በሰማው ጊዜ እግዚአብሔር በእርጅናችን ወራት የሰጠን የተወደደ ልጃችንን ብላቴና ዮሐንስን እንዳይገሉብን ፈርቼ ወደ አንተ መጣሁ አለችው። ዘካርያስም እህትሽ ማርያምስ ከአንድ ልጅ ጋር ወዴት ናት? ያዟትን አላት። ኤልሳቤጥም አላውቅም፣ የልጄን ሞት ባሰበው ጊዜ መረጋጋት አልቻልኩም። ልጃችን በሕይወት ሳለ በህብረት እናለቅስ ዘንድ ወደ አንተ መጣው እንጂ አለችው። ዘካርያስም እኔስ ከመምጣትሽ አስቀድሞ በኢየሩሳሌምና በይሁዳ የሆነውን አውቃለሁ አላት። ቅድስት ኤልሳቤጥም እግዚአብሔር በእርጅናችን ወራት ስለሰጠን ስለዚህ ልጃችንስ እንኳ ምን እናድርግ? ከተወደደው ከዚህ ልጃችን ጋር ይገሉናል አለችው። ካህኑ ዘካርያስም ስለ ልጃችን ዮሐንስ ስለ በጎ ምስክርነት በዚህ በእግዚአብሔር ቤተ መቅደስ እገደል ዘንድ ደም የሚፈስ ዘንድ ታዝዣለሁ። አንቺ ግን በዚህ ቤተ መቅደስ ሊቀ መላእክት ቅዱስ ገብርኤል የነገረኝ ይፈጸም ዘንድ ልጃችን ዮሐንስን ይዘሽ የደብረ ሲና አውራጃ ወደምትሆን ዚፍታ ወደምትባል በረሃ ሂጂ አላት። ኤልሳቤጥም ከማን ጋር ሄዳለሁ? እኔ የሲና በረሃ አላውቅም። እኔም ያረጀው ባልቴት ነኝ። በዕድሜ ብዛት ጉልበቴ ደክሟልና ብቻዬን ብሄድ አራዊት ልጄን ከእቅፌ ይነጥቀኛል፣ እኔም ተስፋ በማጣት እሞታለሁ። ለእኔስ እያየሁት ከእርሱ ጋር እዚሁ ብሞት ይሻለኛል አለችው። አባቱ አረጋዊ ዘካርያስ ከሐዘኑ ጽናት የተነሳ እንባውን እያፈሰሰ የአባቶቻችን የእስራኤል አምላክ እግዚአብሔር ከአንቺ ጋር ይሆናል፣ አይዞሽ ሂጂ አላት። ቅድስት እናታችን ኤልሳቤጥም ጌታዬ ካህን ዘካርያስ ሆይ ስለተወደደ ልጅ ስለ ዮሐንስ ብዬ ከአንተ ለተለየሁ ለእኔ ወይታ ይገባኛል። እንዳንተ ያለስ ወዴት አገኛለሁ? እንግዲህስ ወዲህ በጎ ነገርህን አልሰማምና ካንተ በመለየት ወዮልኝ። በሞተ ጊዜ ማን ይነግረኛል? እኔ በሌለሁበት ስጋህን ማን ይገንዝሃል? እንግዲህ በሙሴ ኦሪት ያለ የሳራና የርብቃን ነገር እየነገረ ማን ያጽናናኛል? ሊቀ መላእክት ቅዱስ ገብርኤል በቤተ መቅደስ የልጁ የዮሐንስን የመወለዱን ዜና እንደተናገረስ ማን ይመሰክርልኛል? ኦ ካህን ዘካርያስ፣ ከአንተ ስለመለየቴ ሴቶች ያለቅሱልኝ ዘንድ በወደደው ነበርና ወዮልኝ ወይታ ይገባኛል እያለች ጽኑ ለቅሶን አለቀሰች። እናታችን ቅድስት ኤልሳቤጥ ይህንን ብላ እያለቀሰች መሪር እንባዋን እያፈሰሰች ብላቴና ልጇ ዮሐንስን አቀፈችው። አባቱ ዘካርያስም ሕፃን ልጅ ዮሐንስ አቅፎ ሳመው። የምወድህ በሽምግልና ወራት እጽናናብህ ዘንድ የወለደው ልጄ እንግዲህስ ከአንተ እለያለሁ። እነሆ ሽማግሌ አባትህ ደከመው፣ የዓይኖችን ብርሃን ፈዘዙ፣ ስጋዬም ቆረፈደ። በፊት በኋላ አባቴ የሚለኝም ምንም ልጅ የለኝም፣ ልጅ አንተ ብቻ ነበረህ አለ። ይህንንም ብሎ መሪር እንባውን እያፈሰሰ ልጁን ስሞ ለእናቱ ሰጣት። እንዲህ አላት፣ ልጄ ዮሐንስን ይዘሽ ወደ ምድር በዳ ሂጂ። አባቶቻችን ቀን ከፀሐይ ነዳድ በደመና የሰወራቸው እግዚአብሔር ከአንቺ ጋር ይሆናልና እርጉማን የንጉሥ ወታደሮች አያገኙሽም። እንግዲህ ከእርጉም አውሬ ይሰውርሽ አላት። ከዚህ በኋላ የተወደደ ልጅ ዮሐንስን ይዛ አራዊትን ሳትፈራ ወደ ምድር በዳ ተሰደደች። ከልጇ ከዮሐንስ ጋር በምድር በዳ ተሸሸገች። ስለ ሕፃን መገደልም በኢየሩሳሌም በይሁዳ ታላቅ ሽብር ሆነ። ነቢይ ኤርምያስ እንደተናገረው ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም፣ ልጆቿን አላገኘቻቸውምና። በከሃዲ ንጉሥ ሄሮድስ ትእዛዝም የተገደሉት ሕፃናት ብዛት 14,100 ነበር።
እመቤታችን ቅድስት ድንግል ማርያም የተወደደ ልጇን ይዛ ከዮሴፍና ከሰሎሜ ጋር ወደ ምድር ግብፅ ተሰደደች። ከዚያ በኋላ የንጉሥ ሄሮድስ ወታደሮች ሰይፋቸውን ይዘው የብላቴና ዮሐንስ አባት ካህን ዘካርያስ ወዳለበት መጡ። እርሱም ስለምን መጣችሁ አላቸው። እነርሱም ብላቴናው ወዴት አለ አሉት። እርሱም ብላቴና እናቱ ይዛው ወደ በረሃ ሸሽታለች፣ ስፍራውንም አላውቅም አላቸው። ወታደሮቹ ግን ከንጉሥ ሄሮድስ ታዘናል፣ ልጅህን አምጣ፣ ይህ ባይሆን ግን በእርሱ ፈንታ እንገድልሃለን አሉት። እርሱም እውነት እነግራችሁ ባልቴት እናቱ ኤልሳቤት ይዛው ወደ በረሃ ሸሽታለች አላቸው። ስለዚህ በዚህ ነገር ምክንያት በእግዚአብሔር ቤተ መቅደስ ውስጥ ካህኑ ዘካርያስን በወርሃ መስከረም 7 ቀን አንገቱን ቆርጠው ገደሉት። ስጋውንም በአባቱ በበራክዩ መቃብር ቀበሩት። ደሙ ግን ወደ እግዚአብሔር እየጮኸ መሰከረ። ካህናቱ ወደ ቤተ መቅደስ በገቡ ጊዜ ካህን ዘካርያስ በግፍ ተገደለ፣ ደሙንም የሚበቀል እስኪመጣ ይጮሃል የሚል ቃል ሰሙ። እንዲህ ባለ ነገርም ካህን ዘካርያስ ተገደለ፣ በሰላምም አረፈ። 3 አክሊላትንም ተቀናጀ። ይኸውም አንዱ ስለ ክህነቱ፣ ሁለተኛው ስለ ትንቢቱ፣ ሶስተኛውም በደሙ መፍሰስ ስለመሰከረ ነው። በዚህም በወርሃ መስከረም አንድ ቀንም መጥምቁ መለኮት ቅዱስ ዮሐንስ ከጌታችን ከኢየሱስ ክርስቶስ ዘላለማዊ ቃል ኪዳን ተቀበለ። በማግስቱ በዚች በወርሃ መስከረም 2 ቀን የሄሮድስ ወታደሮች አንገቱን ቆርጠው፣ ሶስተኛም በዚች ወርሃ መስከረም 8 ቀን እናቱ ቅድስት ኤልሳቤጥ አረፈች። አራተኛም በዚህ ወርሃ መስከረም 7 ቀን የመጥምቁ መለኮት ቅዱስ ዮሐንስ አባት ዘካርያስ የክህነት ስራ የሚሰራበት በቤተ መቅደስ ውስጥ በሰይፍ ተገደለ። የዚህ ቀንና የዋህ ካህን ዘካርያስም ጸሎቱና በረከቱ ከልጁ ከመጥምቁ መለኮት